መተናል መተናል ባበደ ቪዲዮ። አጋጣሚ ሆኖ እኚህ ወንድምና እህት social media እየተጠቀሙ 5 ዓመት የጠፋትን ሴት ያገኛሉ። ቶሎ ብለው መልክሽ ለአንቺ ጋር ስለሚገናኝ ለምን አንቺ እሷን ሆነሽ አትሄጂም ይላታል ወንድምየው። እሺ ምን ችግር አለው ይላሉ። በቃ ሀብት ነው። ቶሎ ብሎ ለአይኗ ሌንስ ይሰጣታል እሷን እንድመስል፣ ችግር የለውም ብሎ። በዛ ሰዓት ፖሊስ ጣቢያ ትሄድና በቃ ተደብድቤ ያለው 5 ዓመት ታፍኛለሁ ትላለች። ባለሀብቱ ይጠራና ይኸው ሚስትን አግኝተናል ብለው ይሰጡታል። አቅፏት ሚስቴ ብሎ ወደ ቤቱ ይሄዳል። በጣም ይወዳታል ለካ ሚስቱን። እንደ አጋጣሚ በቃ እሷን ፕላኗ ተሳካላት፣ ደስ ነው ያላት። አጋጣሚ ሆኖ የባልየው እህት ትመጣና ያችኛዋ ሻይ ውስጥ እንትን አታረግም፣ ስኳር አታረግም። እቺ ደግሞ አረገች። ግራ ገባት ያችኛዋ ስታያት። ለምንድን ነው ከአፍንጫሽ ላይ የሚጠፋው ቀለበቱ ስትላት፣ አይ ብዙ ዓመት ሆኖታል አይደል እንዴ፣ ያው ይጠፋላ ምናምን ትላታለች። ከዛ ለዚህ ነው እኮ ይጠፋል ትላለች። አጋጣሚ ሆኖ እህትየዋ ምንም አልተመቻትም። በአጋጣሚ ደግሞ ስትፈርም ራሱ ስታያት ያችኛዋ ቀኝ ነች፣ እቺ ደግሞ ግራ ነች። አይ እቺማ እሷ አይደለችም ብላ ቶሎ ብላ ወንድሟ ጋር ትሄድና አረ ምንድን ነው እቺ ልጅ እሷ አይደለችም ስትለው አረ ዘርቤ ይላታል። በአጋጣሚ ሆኖ ደግሞ እህትየዋ ፖሊስ ይዛ ትመጣና ቤት ውስጥ ታናግረዋለች። በሁለተኛው ቀን ደግሞ ወንድምየው ይመጣና ስራ ፈልጋለሁ፣ ስራ አስገቢኝ ይላታል። በጣም ወንድሟን ትሄድና በጣም በቁጣ ምን ሆነ ነው፣ ለምንድን ነው ያችኛዋ ቀኝ መሆኗን ይችኛዋ ግራ መሆኗን ያልነገርከኝ? ሁለቱም ችግር የለውም በቃ ምናምን ብለው ሁለቱን ያወሩ። አጋጣሚ ሆኖ እነሱ ገንዘብ ይዞ ለመውጣት ሲያስቡ ወረቀት ብቻ ሆነባቸዋል። ይሄ እኮ ወረቀት ነው፣ ምንም ነገር የላትም እኮ ምናምን ይላል። አጋጣሚ ሆኖ እህትዮ ትመጣና ሁለቱም እህትና ወንድሞች ይደበቃሉ። ልክ ልፈልጋቸው ስትል ግን ወንድምየው ጠራትና ተመልሳ ትሄዳለች። ተረፉ። ሁል ጊዜ እየሄደች እህትየዋ ፖሊስን ትገናኛለች። ሁል ጊዜ። አንድ ቀን ግን ወንድምየው ስላሌለ ልጅቷ ጥያቄ ስትጠይቅ እሱ ምን ይላል? እሷ ጀርባ ላይ የሆነ ጥቁር ምልክት አለባት፣ ትክክለኛዋ ሚስት ይላል። በአጋጣሚ ቶሎ ብሎ ወንድምየው ሲደውል ይህን ጉዳይ ለማስረዳት እሷ ተኝታለች። ቶሎ ብሎ እነሱ ፖሊስ ይመጣና እዛው ጋር ፍተሻ ይጀመራል። ለምን ሰውነቷ ላይ ጥቁር ነገር እንዳለ ተገኘ። እሱ ጥቁር ነገር ወንድምየውም ግራ ገባው። አቀፋት፣ ሚስቴ ነች በቃ በሚለው የእሷም ስህተት እንደሆነች ተረዳች። ሁሉም ነገር በቃ ይቅርታ አለቻት። Case ኡም ተዘጋ። ሁለቱም በቃ በደስታ መኖር ጀመሩ። ይሄን ግን አታውቅም ነበር። ለምንድን ነው አለች። ሰውየው ግን ከዚህ በፊት ትክክለኛ ሚስቱ ማለት ነው ከሌላ ሰው ጋር ጓደኝነት ስለጀመረች እዛው ጋር ገሏት አርዷት፣ ለካ እንዳለ ስጋዋን ለዛ ሆቴል ውስጥ አብልቷቸዋል። ይሄን ነገር ማንም አያውቅ ነው። ሰውየው ሁል ጊዜ እየመጣ ፖሊሱ ራሱ ያደንቋል ምግቡን፣ ለእሷም ራሱ ሌላ።